ወይዘሮ ባዩሽ ያላሰበችውና ያልጠበቀችው ዱብዳ ገጥሟታል። ከአስመሳይ ጓደኛ ፈጣሪ ይጠብቃችሁ። እንደዚች አይነት አስመሳይ አረመኔና ክፉ ጓደኛ በህይወታችሁ ወይም ደግሞ በመንገዳችሁ አይግጠማችሁ። ወይዘሮ ባዩሽ አስገድላለሁ ብላ ያሰበችው ተምቹን ነበር። ነገር ግን ይሄኛው የግደልልኝ ተብሎ የተላከው ሰውዬ ሳያረጋግጥና ማን እንደሆነ ፍቅረኛዋ በትክክል ሳያቅ አሁን የችግሩ ሰለባ ምናሴ ሆኗል። ምናሴን ለመግደል ሽጉጡን መዞ አውጥቷል። ደስ የሚለው ነገር ያ ፖሊስ ወይም ደግሞ ኢንስፔክተሩ ደርሶ በህይወት እንዲተርፍ አድርጎታል። ነገር ግን ያን ሽጉጥ ሲወራወሩ በመካከላቸው የሞተ ሰው አለ። ምናሴን ፖሊሱ ገፍትሮ ሲጥለው ህይወቱን ለማትረፍ የሆነ አካባቢ በድንጋይ ተመቷል። ሲወድቅ ድንጋዩ መቶታል። አፋፍሰው ወደ ሆስፒታል ወስደውታል። አፋፍሰው ወደ ሆስፒታል ሲወስዱት ዶክተሩ ምንም አይነት ችግር የለበትም፣ በህይወትም አለ፣ ይተርፋል፣ ትልቅ ጉዳት አልደረሰበትም ብሏል። ወይዘሮ ባዩሽ ደውላ እንዴት ያመልጣል? እንዴትስ ይህ ነገር ሊከሰት ቻለ? እኔ አስወግድልኝ ብዬ ነበር። ስለዚህ ካሁን በኋላ እኔ አንተን አልፈልግህም፣ በፍጹም ካሁን በኋላ አንተ ከኔ ጋር ልትሰራ አትችልም ብለዋለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ አሁንም እንደተለመደው like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። እንግዲህ የኖላዊ ድራማ በጣም የሚያሳዝንና ልብ አንጠልጣይ እየሆነ ነው። ታሪኩ ወደዛ ወደዚህ ቢገለባበጥም ነገር ግን አሁንም የችግሩ ሰለባ ምናሴ እንደሆነ ነው። ይሄ ግደልልኝ ወይም ደግሞ አስወግድልኝ ተብሎ የተላከው ሰውዬ አሁንም ትክክለኛ የእርግብ ፍቅረኛ ያሰበው ወይም ደግሞ ትክክለኛ የእርግብ ፍቅረኛ ነው ብሎ የሚያስበው ምናሴን ነው። አሁንም ምናሴ ገና ችግር ውስጥ ነው። ወይዘሮ ባዩሽ ያን ግደልልኝ ብላ ወይም አስወግድልኝ ብላ የላከችውን ሰው ተጣልተዋለች። ነገር ግን ሰውየው አሁንም እኔ ካሁን በኋላ እድል ካገኘሁኝ አልምረውም፣ እገለዋለሁ። ይልቁንስ እባክሽን የአሁኑን ይቅርታ አድርግልኝና በሚቀጥለው አንቺን የሚያስደስት ዜና ሰራለሁ ወይም አበስርሻለሁ ብሏታል። ወይዘሮ ባዩሽ እሺ ብላ አሁንም በድጋሚ ተስማምታለታለች። አሁንም ግን ይህ ልጅ ወይም ደግሞ አስወግድልኝ ተብሎ እየተላከው አሁንም የሚያጠነጥነው ምናሴ ላይ ነው። ምናሴ አሁንም ገና ችግር ውስጥ ነው። ወይዘሮ ባዩሽ የምታደርገውና እያደረገች ያለችው ነገር ከአእምሮ በላይ ነው። በጣም ነው የሚከብደው። እንዴት ሰው በዚህ ደረጃ አስመሳይ ይሆናል? እንዴትስ ከልጅነት ጀምሮ ጓደኛዋ ለሆነችው ሴትዮ ወይም ሰው እንዴት በዚህ ደረጃ ሰው ይጨክናል? ለምንስ በዚህ ደረጃ የእሷን ሕይወት እንደዚህ ምስቅልቅል ለማድረጉ አስፈለገ? ሰው ግን ለምንድን ነው እንደዚህ የከፋው? ለምንስ በዚህ ደረጃ ጨካኝ አረመኔ ሰው አልፎለት ስናይ፣ ሰው ኑሮ ስናይ ለምንድን ነው በዚህ ደረጃ ስምንመቀኘው? እንግዲህ ምናሴ ሁላችንም እንደምናውቀው ሁሉንም ነገር አውቋል። እርግብን በደንብ አድርጎ ተከታትሏታል፣ አውቋል። ብዙ ነገር ፍንጭ ወስዷል ከሷ። ስለዚህ ይሄ ነገር ከመከሰቱ በፊት ወይም ደግሞ እሱ ከመጠመዱ በፊት ምናሴ ብዙ ነገር ለማድረግ አስቧን ይህን መረጃ ለእናቱ ለማቅረብ ወይም ደግሞ ለእናቱ ለመስጠት እናቱ እንድታምነው ሀና እህታቸው እንደሆነች ለማሳመን ነበር ይህን ነገር ሲሰራ የነበረው። ነገር ግን እርግብ ተብዬዋ ራሱ እች ክፉ ከይሲ ከወይዘሮ ባዩሽ በልጣ ለመገኘት ያደረገችው ነገር ምንድን ነው? ተምቹን አርቃ ምናሴን ነው ያቀረበችው። አብሯት እንዲወጣ አብሯት እንዲገባ ያደረገችው ተምቹን ነው፣ ምናሴን ነው። ምናሴን እንድጠመድ አድርገዋለች። እየተከታተላት እንደሆነና የምታደርገውን ነገር እንደደረሰባትም ትክክለኛ ደርሳበታለች እሷ ራሱ። ስለዚህ አሁን ምናሴ እንድጠመድ ያደረገችው በዛ ምክንያት ነው። ወይዘሮ ባዩሽ ግን እስከ መች ድረስ በዚህ ክፋቷና ተንኮሏ እንደምትቀጥልበት ባላቅም አሁን ቤቱ ድብልቅልቅ ወጥቷን። በነገራችን ላይ በምናሴ ጉዳይ ማን ነው እንደዚህ ሊያደርግ የቻለው? ለምን እንደዚህ ሆነ? ብቻ ያው ዋናው ነገር በህይወት መትረፉ እንጂ ቤታቸው ምስቅልቅል ወጥቷል። ይሄ ፖሊስ በነገራችን ላይ ህይወቱን አትርፎታል። እንግዲህ ያው የሚሰራው ከወይዘሮ ባዩሽ እንደሆነ አሁንም እርግጠኛ ሆኜ ነው የምነግራችሁ። ምናልባትም የልጁን ህይወት ለማዳን ፍቅረኛው ይሄ ስላልሆነ ያ ግደል ተብሎ የተላከው ሰውዬ ትክክለኛ ፍቅረኛዋ ማን እንደሆነ ስላላወቀ፣ ስለዚህ ምናሴ ምንም የሚያውቀው ነገር ስለሌለ ፖሊሱ ደርሶ አትርፎታል። ፖሊሱም ደርሶ ያተረፈበት ምክንያት ምንድን ነው? የእርግብን ትክክለኛ ፍቅረኛ ጠንቅቆ ያውቃል፣ ተምቹ እንደሆነ ያውቃል። ስለዚህ እንደዛ ስለሆነም ነው ምናሴ ህይወቱ ከማለፉ በፊት ፖሊሱ ደርሶ ህይወቱን ያተረፈው። ያም ሆነ ይህ ምናሴ አሁንም ገና ችግር ውስጥ ነው። ለምን እንደዛ አልሽ ካላችሁኝ ፖሊስ ይሄ ግደል ተብሎ እየተላከው ወይም ደግሞ አስወግድ ተብሎ እየተላከው አሁንም ለእርግብ ትክክለኛ ፍቅረኛ ምናሴ እንደሆነ እንጂ ተምቹ እንደሆነ አያውቅም። እና አሁንም ምናሴ ወጥመድ ውስጥ ነው። ለጊዜው ህይወቱ ቢተርፍም ያው ሽጉጡን ሲወራወሩ ነው ምናሴን ፖሊሱ ገፍቶት መሬት ላይ ሲወድቅ ድንጋይ መቶታል። So ቶሎ ብሎ አፋፍሰው ወደ ሆስፒታል ወስደውታል። እዛም ያው ዶክተሩ ደህና እንደሆነና ምንም ችግር እንደሌለበት በቶሎ እንደሚሻለው ነው የነገራቸው። ያው እንግዲህ ቤቱ ማን አደረገው፣ ማን ፈጸመ፣ ለምን እንደዚህ ሆነ የሚለውን ሁላቸውም እያወሩበትና እየተነጋገሩበት ነው። ነገር ግን ምናሴ ራሱ ማን ይህንን ነገር እንዳደረገ ራሱ አያውቅም። ግን ከእርግብ እንደወጣ ይህ ነገር እንደገጠመው ጠንቅቆ ያውቃል። ያው ውድና የተከበራችሁ ቤተሰቦች ዛሬ 10 ሰዓት ላይ ዋናውንና ትክክለኛ ዜናውን ደግሞ የምናየው ይሆናል። ውዶችዬ አሁንም like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ አመሰግናለሁኝ። Bye bye።